ኃይሌ ጥላ ኃይሌ ፍቅር ኃይሌ መውደድ ኃይሌ አምላኬ ሆይ።
ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም። እና በዚህ ሰሞን እንደምታዩት ቻናሌ ላይ ገብቼ አላቅም። እቺን 3-4 ቀን ያው መዳሜ ወደ ሀገሯ ስለምትገባ የእሷንም የምትይዛቸውን እቃዎች እያዘገጃጀን ነበር፣ ወደ ሞል አካባቢ እየወጣን ማለት ነው። እና ዛሬ ይዤላችሁ የመጣሁት ስለ ተዋናይ ንብረት ገላው እና ስለ ባለቤቱ ስለ ልጆቹ ጥቂት ልበላችሁ ብዬ ነው የመጣሁት ማለት ነው። በዚህ ሰሞን ዝም ብዬ ነበር ሚዲያ ላይ አንዳንዴ በሚሄድበት ቦታ ላይ free WiFi ሲመጣልኝ ከፍቼ ዝም ብዬ ስልኬን ሳይ በየሚዲያው የሚወራው ስለ ንብረት ገላው፣ ስለ ሚስቱ፣ ሚስቱን በድሏታል፣ እንዴት ነው በእሷ ላይ እንደዚህ አይነት ህይወት ሊጀምር የቻለው ብለው ብዙ ዩቱበሮች ሰርተዋል። እና እስቲ እኔም ደግሞ ትንሽ የተሰማኝን ላከፍላችሁ ብዬ ነው የመጣሁት። ምክንያቱም እንደዚህ ሚዲያ ላይ ስትሰሩ ግዴታ ነው አንዳንዴ ቪዲዮ መስራት ማለት ነው። ሲቀጥል ያው ንብረት ገላው ምንም አይነት ጥፋት ያለበት አይመስለኝም። ሚስትየውም ደግሞ እንደዚህ ሚዲያ ላይ ወጥታ በመናገሯ ጥፋት አለባት ብዬ ነው የምናገረው። ምክንያቱም እነሱ በውስጥ ያወራሉ፣ ከልጆቿ ጋር ይገናኛል። አባትየው ለቤት ክራይ በየወሩ ይከፍላል፣ ተቆራጭ አላቸው ለልጆቹ። ያው እንዳለችው ከዚህ በፊት እኔ አንድ ልጅ ወልጄ ራሱ አንስማማም ነበር፣ እኔና እሱ የማንግባባበት ምክንያት አለ። በጠረጴዛ ዙሪያ ራሱ ብናወራም አይሰማኝም ብላለች ንብረት ገላው ማለት ነው። እና ያው ለእሷ ካልሆነ ምንም ማለት አይደለም። እሷም የፈለገችው በቃ ልጆቼ ከአንድ አባት ልውለዳቸውና ላሳድጋቸው ብዬ ነው ብላለች። ስለዚህ እህታችን ምንም አይነት ነገር ሊሰማሽ አይገባም። አንዴ ሚዲያ ላይ ወጥተሽ ተናግረሻል። እንደኔ እንደኔ ሚዲያ ላይ ወጥታም መናገርም አልነበረባትም። ምክንያቱም ካደኝ አላለችም። ምን የሚመስል ቤት ተከራይቶ ነው የሚያኖራት። ያው የጎደለባት ከሱ ጋር መኖሩን ነው፣ የእሱን ፍቅር ማጣት ነው እንጂ እግዚአብሔር ይመስገን እንዳየናት እሱ ጥሩ ስራ አላት። እሱ ከዚህም በፊት ተናግሮ ነበር መሰለኝ እሷ የምትሰራበት ሆቴል ንብረት ገላው መስራት እንደማይፈልግ፣ ልጆችሽን አሳድጊ ነው ያለው ለልጆቼና ለእኔ ለቤት ምናምን ሲል መሰለኝ በሱም አለመግባባት ይመስለኛል ትዳራቸውን ሊፈርስ የቻለው ማለት ነው። ያው ሁሉም ውጪ ውጪ ሲል ፍቅር አይኖርም በማለት ሊሆን ይችላል። ግን ስራ መስራት ምንም የሚያለያይ ነገር አይደለም። ያው እንዳለችው እነሱ ያልተግባቡበት ጉዳይ ሊኖር ይችላል። አንድ ባልና ሚስት ቤት ውስጥ አብረው የሚኖሩት ፍቅር ሲኖር፣ ሲደማመጡ፣ በጠረጴዛ ዙሪያ እሷ የምትለውን ሲሰማትና እሱ የሚለውን ስትሰማው ነው። እና በቃ ያው ፍቅርም ድመቶቹንም እንዳያቸዋቸው ቀለበት አዘጋጅተዋል። እንግዲህ ፍቅር በየቦታው ነው ያለው፣ እንስሳቶች ጋር ነው እንዲያውም ፍቅር አለ የምለው ከኛ ሰዎች ማለት ነው። እና ልቦና ይስጠን። አንዴ ንብረት ገላው ተሞሽሯል። ሃይማኖት ደረጃ ነው የተሞሸረው። መልካም ነገሮችን እየሰራ ያው ቀለበት እንዳደረገላት ነው ያየነው። እንግዲህ በስነ ስርዓት በቁርባን ነው የተጋቡት ቤተክርስቲያን ውስጥ። ትንሽ ሚስትየው ያሳዘነኝ ነገር ሚዲያ ወጥቼ ላወራ የቻልኩት ምክንያት የበፊቱ ህይወቴ ኃጢአት ላይ ነው ምናምን ብሎ ሲያወራ ይመስለኛል። ልጆች የእግዚአብሔር ጸጋ ናቸው፣ እንዴት በፊት የሰራሁት ኃጢአት ነው ይላል ምናምን ብሎ ይናገራል ብላ ነው እሷ ራሱ ሚዲያ ላይ ወጥታ ልትናገር የቻለችው ማለት ነው። እንደኔ እንደኔ ምንም ወጥታ መናገርም አያስፈልግም። ያው ለትንሽ ጊዜ ሚዲያው ጋጋታ ሆይ ሆይ ይላል እንጂ እኮ እንዲያውም እሷን ነው አንገት የሚያስደፋት። ምክንያቱም ከሱ ጋር ይገናኛሉ፣ አብረው ወልደዋል፣ ብዙ ነገር አሳልፈዋል ከዚች ባለቤቱ ጋር። አሁን ነው እንግዲህ ይኸው ትዳር የመሰረቱት። እንደምናያቸው ብዙ ቦታ enjoy ያደርጋሉ፣ ይዝናናሉ።
በጣም ጓደኞቻቸው ይጠሯቸዋል፣ ርችት ምናምን አለው እና እንግዲህ ይመቻቸው enjoy ብላለሁኝ። ያው አንዴ ሄዷል እንግዲህ ጠልፈዋለች ባለቤቱ ማለት ነው። እንግዲህ እህል ውሃቸው ነው። ባለቤቱ ላይ መፍረድም አይቻልም፣ እክም ላይ መፍረድ አይቻልም። ምክንያቱም አልተስማሙም፣ ተነጋግረው ነው እሱና ባለቤቱ አንድ ላይ መኖር እንደማይችሉ፣ ለልጆቹ ድጋፍ እንደሚያደርግ፣ በየወሩ የቤት ኪራይ እንደሚከፍል፣ ልጆቹ የሀብታም ትምህርት ቤት ነው የሚማሩት። እግዚአብሔር ይመስገን ጥሩ ደረጃ ላይ ነው ያሉት ልጆቹን እንዳያችኋቸው ማለት ነው። እና ያው አሁን እሷ ሚዲያ ላይ ወጥታ ማልቀሷ እኔ ምንም አልደገፍኩትም። እግዚአብሔርን እስከዚህን ጊዜ ያክል በርትታ ልጆቿን ለብቻዋ አሳድጋ ለፍታ እንዴት ሚዲያ ላይ ወጥታ ይሄ ያለቀሰችው እኮ ቁጭ ነው ቢለው ዘላለም ምናልባት ሊጸጽታት ይችላል። ይሄን የእሷን ማልቀስ በየሚዲያው ስትከተለው ሊጸጽታት ይችላል። እና ውድ ተመልካቾቼ በእሷ ህይወት ብዙዎቻችን ትምህርት ሊሆነን ይገባል። ምንም ቤት ውስጥ መስማማት ባይፈጠር ብትለያዩም ሚዲያ ላይ መጥታችሁ ስለ ህይወት ታሪካችሁ መናገር አያስፈልግም። የንብረት ገላው በጣም ብዙ መልካም ነገሮችን እየሰራ ወንድማችን ነው። የተቸገሩትን እየረዳ እስከ መቄዶንያ ድረስ እና አሁን ያገባት ባለቤቱ እንደዚሁ እሱ በሚያስተላልፈው የእርዳታ ጥሪ ወደ 100,000 ብር ያክል ለተጎዱ ወገኖቻችን ለአዛውንቶች እንግዲህ ለእነሱ ገቢ አድርጋለች በሰርጋቸው ቀን ማለት ነው። ንብረት ገላው እሷን ለገንዘብ ነው የቀረባት ቢባል ራሱ ንብረት ገላው ከእሱ አልፎ ተርፎ ከሚስቶቹ ከልጆቹ አልፎ ተርፎ የተቸገሩትን እየረዳ እያየን ነው። በምንም መልኩ ልንገምተው አንችልም። እንግዲህ ያው በቃ ሙሽሪቷ ተሞሽራ ምን ብላ እሱን ለማግባት ዝግጅት ላይ ሆና እንግዲህ ያው እግዚአብሔር ያለው ባለው ቀን ተሞሽረዋል። እኔ የምለው ነገር የንብረት ገላው የበፊት አሁን ያገባት ጓደኛዋና እሱ ፎቶቸው ተለጥፎ ነበር ከዚህ ወር ምናምን ሽማግሌ ላክ አካባቢ ማለት ነው። እንዴት የዛኔ እቺ ሚስቱ አላየችም? እንዴት በሰርጉ ቀን ሚዲያ ላይ ፌስቡክ ላይ ተለጥፎ አየሁኝ ምናምን ብላ ሚዲያ ላይ ወጥታ የተናገረች? ይሄ ጥሩ አይደለም። ምክንያቱም ወልዳለች፣ ተዋልደዋል፣ ብዙ ነገር አሳልፈዋል። የልጆቿ አባት ነው። ሚዲያ ላይ ወጥታ እቤት የሚያወሩትን ሚስጥር አልቀራት ሚዲያ ላይ ወጥታ መናገር የለባትም። እኔ እንደ ሴት ነው የምፈርደው። ሴቶችዬ እዚህ ጋር ይቅርታ አድርጉልኝ። እሷን ተጭኛት እሱን አሞግሼው አይደለም። ግን እዚህ ጋር ስንፈርድ እሱ ተጋብቷል፣ ምን የመሰለ በቁርባን በአባቶቻችን ቤተክርስቲያን ውስጥ ነው። እንዴት ሚዲያ ላይ ወጥታ ባለቤቴ እንደዚህ ይለኛል፣ እንደዚህ ላይ ነበር፣ እንደዚህ ላይ ነበር። No፣ አይወራም ሚዲያ ላይ እንዴ። ለልጆቹም እኮ አእምሮ መጨነቅ ነበረባት። ልጆቹ እኮ ይሰማቸዋል እሷ የምትናገረው ነገር። የምትናገረው እኮ ለአባታቸው ነው። ምንም ቢሆን እኮ አባታቸው ለእነሱ የሚያደርገው ወጪ አለ፣ የሚደግፋቸው እርዳታ አለ። እርዳታ ሳይሆን ያው በቃ እንዴ ብታዩ ኢትዮጵያ ላይ ማን ወንድ ነው እንደዚህ ወልዶ ድጋሚ እሷን ከፈታት በኋላ ለልጆቹ በየወሩ የቤት ኪራይ እየከፈለ በየወሩ 10,000 ብር እየሰጠ የሚያኖር ባለቤት እስቲ ካለ comment ላይ ጻፉልኝ ማለት ነው። እኔ እዚህ ጋር ንብረት ገላው ምንም አልፈርድበትም። ምክንያቱም ተስማምተው ነው የተለያዩት። የማይስማሙበት ጉዳይ ስላለ ነው። በስነ ስርዓት ነው ይደዋወላሉ፣ ያወራሉ። አሁን እዚህ ጋር ለምን አገባ ለምን እንዴ ሰው ብቻውን ሊኖር ዘንድ አልተፈጠረም። ይህ ነግበኛ ቢሆንስ ማለት አለብን። ካልተዋደድን ሰው ጋር፣ ካልተፋቀርን ሰው ጋር፣ ካልተስማማን ሰው ጋር በነገሮች የምንጨቃጨቅ ከሆነ ምን ያደርጋል? ተለያይተን ሁላችንም ርስቃችን መፈለግ ነው፣ ማግባት ነው። እንግዲህ የሰው ልጅ ብቻውን ሊኖር ዘንድ አልተፈጠረም። እና ውድ ቤተሰቦቼ ያው የተሰማኝን ያክል ነው። ንብረት ገላው ላይ በየሚዲያው የሚወራ ነገር ቢቀር ይሻላል። እንግዲህ አሁን happy enjoy ብለናል። ንብረት ገላው መልካም የትዳር ዘመን ይሆንልህ።
ካሁን ካለችዋ ባለቤት ጋር ወልዳችሁ ለመሳም ያብቃችሁ። በዚሁ አጋጣሚ የምለው ነገር ያው ንብረት ገላው ልጆችክን ሄደክ እየጠየቅካቸው ግዴታ ነው፣ የአባትነትህን ግዴታ ተወጣ። ባለቤትን ባትወዳት አኪት አኪት አልኩኝ አረብኛ፣ ምናልባት ያው በቃ ባለቤቱን አይወዳትም። ምንም ማድረግ አይቻልም እኮ እንደ አንድ ሰው በግድ ውደደኝ ማለት አይቻልም። እሷም እኮ ብላለች፣ እኛ ተነጋግረን ነው የመጀመሪያ ልጄን ራሱ የወለድኩት ከሱ ስለሆነ ሌላ ልጅ ራሱ መውለድ ብፈልግ ከአንድ አባት እንዲሆንልኝ ብዬ ነው ከሱ ጋር መውለድ የቻልኩት። እኔ የምለው ነገር ግን እንዴት ነው እንደዚህ ተለያይተው ድጋሚ ተገናኝተው ልጅ ለመውለድ የቻሉት ማለት ነው? እውነት በጣም ነው የገረመኝ። እንዴ የሰው ልጅ እንዴት ተጣልቶ ድጋሚ ልጅ ለመውለድ ይገናኛል ማለት ነው። እና ትንሽ በመሀላቸው ፍቅር ነበር፣ ግን የሆነ በቃ የማይጣጣሙበት ቦታና የማይስማሙበት ነገር አለ በቃ እንጂ እነሱ መቼም ሊራራቁ እኮ አልቻሉም። እነዚህን ልጆች እስከ መውለዳቸው ያው ትንሽ ያው በእርዳታው ምክንያት ይመስለኛል 100,000 ብር ዱቅ ስታደርግ አይ በቃ ላግባ እንዴ ብሎ አይ ንብረት ገላው እንደዚህ የሚያደርግ አይመስለኝም። እኔ ከዚህ በፊትም በጣም ማደንቀው ተመልካቹ ነኝ። ቤቶች ድራማ ላይ የሚያስቀን እንደ ዘበኝነት ቁጭ ብሎ ከትርፌና የሞተችው ትርፌና አሁን ያለችው ማናት ጫልቱ ጭሉ እኔ አላውቃትም፣ ረሳዋት። በጣም ነው የሚያስቁኝ ማለት ነው። ከሰራተኞቹ ሰራተኛ ተዋናይ ሆነው የሚሰሩት እና ሰላማችሁ ብዝት ይበልልኝ።